እንትና ጋር የተቀበረ፣ እንትናን ያጨሰ፣ እንትና የደገሰ ምናምን በቃ ሰባት ዘሩ፣ ስምንት ዘሩ፣ 30 ዘሩ ገብቷል ብለው መቼስ መልአኩ ሚካኤልን አይሆንም በጀርባው 30 ዓመት መያዝ ነው።
ክንፍ የለውም። ኤፊ ሚካኤል ደበበ መሆን አለ።
ኤፊ፣ ቀደም የጀመርከውን ጨርስሽ። Sorry ስላቋረጥኩ ወንድም ነው።
ኤርሚ፣ አይ no፣ ችግር የለውም። Priority የሚሰጠው ነገር ስለሆነ ነው። አይ appreciate ልናደርጋቸው የሚገባ አሉ ኦርቶዶክስ መምህራን አንዳንዶች አሁን በዛ እያሉ ነው መቃወም ጀምረዋል። እነዚህ አሁን አጥማቂ የሚባሉ ደጋሚዎች አሉ አይደለ? ጨሌ እያስደገሙ መጥተው የሚያስለፈልፉ ህዝቡን አሁን እነሱ officially እየተቃወሟቸው ትክክል እንዳልሆነ ጥንቆላ እንደሆነ እየተናገሩ ነው አደባባይ ላይ ማቆም እንዳለባቸው። እና ይሄ አንዱ ነው። በዚህ ይጀምርና ያው ይቀጥላል ብዬ አስባለሁ ነው ወደ ዋናውም ነገር ይመጣሉ ብዬ አስባለሁ። እና ይሄንን እያደረጉ ስላየው ብዙ ቤት እነሱን appreciate መደረግ አለባቸው ለማለት ነው ኤርሚዬ። ግን በጣም ደግሞ በዚህ አጋጣሚ ትዝብቴን ደግሞ የምገልጠው ሌሎቹ እዚሁ ከኛ ጋር ቲክቶክ ላይ የከረሙ ኦርቶዶክስ መምህራን እንግዲህ ብዙ ሰው follow የሚያደርጓቸው ሰዎች እስካሁን የእነዚህን ሰዎች እንትን እየተቀላቀሉ አይደለም፣ ጥግ ይዘዋል። እና በጣም በጣም በሚገርሙኝ እኮ ለዛ ነው አሁን እነዚህ ሰዎች ብዙ page ኦች እየከፈቱ አያለው ትክክል አይደሉም እያሉ እነዚህን ሲቃወሟቸው ማለት ነው። አጥማቂዎቹን በድግምት ኃይል ነው ይህንን የሚያደርጉት፣ የኦርቶዶክስ ቤተክርስቲያንን የሚወክሉ አይደሉም ሲሉ support አይገቡም፣ በሱ ጉዳይም አያወሩም። እና ግን መጥተው እንደ ክርስቲያን እንደ አማኝ ነው ደግሞ እንትን የሚሉት ከኛ ጋር ሲያደርጉ እና በዛው ለማመስገን ነው እነዛን በዚህ እንደዚህ ከጀመረ ጥሩ ነው። አሁን ትክክል ያልሆነውን ትክክል አይደለም መባል ከተጀመረ ቀስ በቀስ ደግሞ ወደ እነዚህም ደግሞ ወደ ገድላትና ድርሳናቱም ይመጣል ብዬ አስባለሁ እና እነሱም thank you ለማለትም ነው ኤርሚዬ።
Yeah, thank you ኤፍዬ፣ እውነት ነው። እንግዲህ ቀስ እያለ ነው የሚጠራው፣ ቀስ እያለ ነው ሚናውን የሚለየው፣ ቀስ እያለ ነው ለእውነት የወገነው ትውልድ ወደ እውነት የሚያዘነብለው እና እያየ ነው ምልክቱን። ብዙ የዛኑ ያህል መደበላለቅም አለ እና እግዚአብሔር ይባርክ። ጌታ በስራ ላይ ነው። ብርኬ ምን ነበር ልትል የነበረው ቅድም?
እሺ አይ ቅድም ሲወያዩ ከሰማሁት ማርያምን ነይ ይላሉና ማርያምን ይናፍቃሉና ይሄ እንዴት ይገርማችኋል የሚል ሙግት አንስተው ነበረ በእነ ልደት በኩል። የተሰሎንቄ ክርስቲያኖች እኮ ጳውሎስን ለማየት የቆላሲያስ ቤተክርስቲያን ጳውሎስን ለማየት ይናፍቁ ነበር እና ለምን ገረማችሁ የሚል ሙግት አንስተው ነበር። እና እንግዲህ የቆላስይስ ክርስቲያኖች ጳውሎስን ለማየት የናፈቁት በእስር ቤት በነበረ ሰዓት መጥተው እሱ እንዲያያቸው ነበር። በሕይወት የነበረ ሰው ነው እና ከእሱ ጋር አዛምደው ነበር ለመመለስ ሲሞክሩ የነበሩትና ምን ያህል ያው ህዝቡ አያነብም በማለት እንደሚቀልዱበት ሳይ ነበር ቅድም ከልጁ ጋር ሲወያዩና ይህ ያለ ማለት ነው ኤርሚ።
Okay, thank you። እንግዲህ እነዛ የተሰሎንቄ ቅዱሳን ናና ወደኛ ጳውሎስ እያሉ ይዘምሩ ነበር እያሉ ነው። እንግዲህ እናያለን። እሺ፣ በዚሁ ላይ እንናገርበታለን። Thank you ባሚ በአምላክ።
ይሰማል። እንዴት ናችሁ?
አዎ፣ ይሰማል።
መንገድ ላይ ሆኜ ነው። ይቅርታ በጣም ቅድም ቤት እያለው ነበረ የላኩላችሁ የገባሁት።
ያለበት ቦታ ችግር የለም።
አሁን ቢሮ ወጥቼ ነው። ኤርሚ ሰላም ነው አይደለ?
ደህና ነኝ፣ ጌታ ይመስገን።
ብሩኬ ሰላም ብያለሁ። እንዲሁም ኤፊ በጣም ነው የምወዳችሁ። በጣም በጣም በእናንተ ላይ ስለሚሰራው መንፈስ እግዚአብሔርን እጅግ አድርጌ አመሰግናለሁ። በድጋሚ ማለት ነው። ከትላንት ወዲያ ትላንትና ሌሊቱ ሙሉ ከእናንተ ጋር ነበርኩኝ። በእኛ actually ሌሊት ነው እየመሸ ነው እናንተ ጋር ቀን ሲሆን እና ያው ማንሰማው ጉድ የለም። በጣም ብዙ ጉዶች እየሰማን ነው እና ግን በጣም ደስ እያለኝ ነው የምሰማችሁ። I think as much possible ደግሞ member ኣችሁ በሆንም በጣም ደስ ይለኛል። እግዚአብሔር በረዳኝ መጠን ከእናንተ ጋር ወንጌልን discuss ለማድረግ expose ለማድረግ ይቅርታ ግን ትታገሱ ትንሽ።
ችግር የለም። ተባረክ። እሺ ሂሩቴ mute አድርጊ ሂሩቴ።
ከጤናማ አብያተ ክርስቲያናት እንደዚህ አሁን ወንድማችን ሐዋርያቱ ምናሉ ከሙሉ ወንጌል ነው፣ በአምላክ ከአማኑኤል ቤተክርስቲያን ነው። እንደዚህ ከጤናማ አብያተ ክርስቲያናት የሆናችሁ አገልጋዮች join ማድረግ ትችላላችሁ። ምክንያቱም አገልግሎት ነው የያዝነው፣ ወንጌልን ለመስበክ ውይይቶችም ለማድረግ፣ ውይይቶችን ማድረግን ወንጌልም ሰበክን ማስተማር ነው። ክርክሮች ሊኖሩ ይችላሉ፣ አይኖሩም ብላችሁ አትበሉ። በመዳን ጉዳይ ላይ እንከራከራለን። እንኳን እኛ አይደለንም በሐዋርያቱ መካከል በዛ በሐዋርያ ስራ መጽሐፍ ምዕራፍ 15 ላይ እንደተጠቀሱት አይነት መካከል ላይ የገቡቱ ስለ መዳን ጉዳይ ኢየሱስ ክርስቶስ ሰው ብቻ አምኖ መዳን አይችልም፣ ሌላም ነገር መጨመር አለበት፣ ያም ደግሞ የሙሴን ሕግ መገረዝ አለባቸው ብሎ የሚል ባመጡት ላይ ኃይለኛ ክርክር ተደርጓል። ክርክር ምንድነው? ጥሩ እኮ አይደለም ምናምን ነገር ብለው ይላሉ ወንድሞች። ልክ ነው፣ የስጋ ክርክር አለ። ይሄኛው ግን ተገቢ ክርክር ነው። መዳንን ሂሩቴ mute ታደርጊ ሂሩት፣ ሂሩት ወይስ አንቺ ነሽ ወይ ልጅሽ ገብቶ ነው? እሺ ሂሩቴ አይደለችም ማለት ነው። ድንገት ወይ ልጅ ከሆነ አስወጥቻታለሁ። እና ክርክሮችን ቢነሱ መዳንን ሰው በኢየሱስ ክርስቶስ እንዲያገኝ ስለሆነ ካመጣችሁ እናስገባችኋለን። ግን ጠይቃለሁ፣ እኔ seriously ጠይቃለሁ፣ ቤተክርስቲያን ከየት እንደሆነ። ከጤናማ ጴንጤ ነኝ ያለውን ሁሉ እኔ ኢየሱስ ጌታ ነው አሜን ሃሌሉያ ብዬ አልቀበልም። ከየት ነው መተማመን አለብን። ሁለተኛ ትምህርቱ ላይ ችግር እጸጽ ካለበት በፍጹም አልታገስም። ያን ሰው አብሮ እንዲሰለፍ ከኔም ጋር ከወንድሞቼ ጋር አንፈልግም። እኛ በአብያተ ክርስቲያናቱ ጤናማ አብያተ ክርስቲያናት ውስጥ ያደግን የምናገለግል ሰዎች ነን፣ አሁንም ጭምር ማለት ነው። ኤፍሬም ባለበት ቤተክርስቲያን ፓስተር አለው፣ ያገለግላል። እንግሊዝ ፓስተር ታሪኩ ያገለግላል። ራሱ የሚመገባት ቤተክርስቲያን አለች። ዶክተር ሻውል ያገለግላል ከነ ዘማሪ ዳንኤል አምደ ሚካኤል church ማለት ነው አሜሪካ እና ያገለግላሉ ባለሁበት ምድር በቤተክርስቲያን። እነ ብርኬ ያገለግላሉ ልክ እንደዚሁ ማለት ነው። እና ጤናማ የሆኑ እነ ዜዶ ያገለግላሉ። የአዲስ ኪዳን ካህናት ቤተክርስቲያን ዮንኝ ጋር ማለት ዮናታን አክሊሉ ጋር እንደዚህ ጤና የማያገለግሉ ደግሞ ጤናማ የሆኑ አሁን በአረብ ሀገር ላይ ያሉ እህቶች ወንድሞች አሉ። ለምሳሌ አሁን እዚህ ማራናታ እህቴ አልሚዬ አውቃታለሁ። በጣም የተከበረ የእግዚአብሔር ክቡር መንፈስ በላዩ ላይ ያለባት እህት ናት። እንደዚህ እንደዚህ አይነት እህቶች አሉ። እነሱ መጥተው ያገለግሉ። ቢያባም አሁን በቅርብ ነው የተዋወቅኩትኝ። እንደዚህ አሉ እና ስራው ሰፊ ነው። ትውልድ አለ። ትምህርት ያለው ሰው ማስተማር ይችላል። ስብከት ያለው ሰው መስበክ ይችላል። ከምንም በላይ የምነግራችሁ ወንድሞችና እህቶች፣ በተለይ እዚህ እኔም ቤት ይሁን ሌሎች ወንድሞቼ ቤት አርዕስት ከፍተን በተለይ ከዚህ ከኦርቶዶክሳውያኑ አቅጣጫና ከአይሁዳውያኑ አቅጣጫ ስንናገር አሁን ከአይሁዳውያኑ በጣም ብዙዎቹ ገብተው ይሰማሉ። ብዙዎቹም ለቤተሰቦቻቸው እነሱ public አያደርጉትም ጌታን ሲቀበሉ shush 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 እና ለቤተሰቦቻቸው share ያደርጋሉ፣ ይሰማሉ እና በተለይ ያልዳኑ ቤተሰብ ያላችሁ ወንድሞች እና እህቶች share አድርጉ፣ share አድርጉ። እንደው ለጉራ ሳይሆን ለእግዚአብሔር ክብር ይሆን ዘንድ ይሄን የምነግራችሁ። የሀለወት ቤተክርስቲያን አገልጋይ የሆነው ወንድማችን ነቢይ ዘኔ አንድ ነገር ነገረኝ በአንድ ወቅት ላይ ስንደዋወል ማለት ነው። እና በአንተ አገልግሎት በጣም አክራሪ የነበረች እህቴ ነበረች አለ። እና እንደው አንዱን እንደ ምሳሌ ነው የምጠቅስላችሁ እንጂ ይሄ ብቻ አይደለም። እና በጣም አክራሪ የነበረች ኦርቶዶክሳዊ እህት ነበረች። እና አሁን I think ግብፅ ሀገር ላይ ምናልባት ልትኖሪ ትችይ ይሆናል፣ I don't know፣ ብተዋወቅሽ ደስ ይለኛል እህቴ፣ የ prophet የነቢይ ዘኔ እህት ማለት ነው። እና በጣም አክራሪ ነበረች አለ። በዚህ ብሏት በዚህ ብሏት አልሰማ ብላ ያለች፣ መጨረሻ ላይ ግን ግብፅ ሀገር ነው የት ነው ሄዳ ያንተን መልእክት ሰምታ ጌታን officially ተቀብላለች አለ። እሱን ተው። ስንት የኦርቶዶክስ ካህናትና ዲያቆናት መርጌቶች እንደዚሁም የኤርትራውያን ሁሉ ጭምር እማቃቸው በጣም ቆራቢ መነኩሴዎች ሁሉ እነ ማዬ እንግሊዝ ሀገር ላይ ያሉ ማለት ነው ከነ ልጆቻቸው ከነ ቤተሰቦቻቸው ጭምር ነው ጌታ የተቀበሉት። አሁን አልቆጥርም እንደዚህና እንደዛ ብዬ፣ ያዳነው እግዚአብሔር ነው።
በኤፍሬም አገልግሎት እግዚአብሔር ቢያድን ኤፍሬም አይደለም ያዳነው። በኤርሚያስ አገልግሎት እግዚአብሔር ቢያድን ያዳነው ኤርሚያስ አይደለም። ኤርሚያስ አይደለም ያዳነው። አይደል ፒተርዬ? ና እስኪ። አዎ ፒተርዬ እና አሉ እንደዚህ ማለት ነው። እና ምን ልላችሁ ነው፣ ለቤተሰቦቻችሁ share አድርጉ። በተለይ ኦርቶዶክሳውያን ቤተሰብ ያላችሁ የሚከራከሩ፣ መጽሐፍቶቻችን እንደዚህ አይሉም፣ ቤተክርስቲያናችን እንደዚህ አትልም ምናምን ነገር ብላችሁ የምትሉ ወንድሞችና እህቶች share አድርጓቸው ለእነሱ ማለት ነው። አይደል? አዎ አንቾ በጣም በጣም ለእግዚአብሔር ክብር ይሁን። እና ምንም አሁን በብሩክ አፍ እግዚአብሔር ቃሉን አስቀምጦ ሰዎች ቢድኑ ክብሩ ለእግዚአብሔር ነው። በዜዶም በኤርሚያስም በአየለም በከተማም በኤፍሬምም በተሰማም ቢሰራ ክብሩ ለእግዚአብሔር ነው። ግን እግዚአብሔር በስራ ላይ ነው። የእውነት ለመናገር እግዚአብሔር በስራ ላይ ነው። በህይወት ያሉ አገልጋዮች ነው የምነግራችሁ። እግዚአብሔር በስራ ላይ ነው። ቤተሰቦቻቸው ሊጠይቁ መጥተው ሰው ቤት ውስጥ ከፍተውላቸው፣ እንደ ምሳሌ በነግራችሁ ሲያትል በሚባል በአሜሪካ state ውስጥ አሁን ወይዘሮ ፀሐይ እና ከነ ባለቤቷ ከነ ልጆቿ ጭምር የሲኤምሲ ሙሉ ወንጌል ቤተክርስቲያን እዛ እንዲያዙ እዛ እንዲጠመቁ ጌታን የተቀበሉት እዚህ ማነው ሲያትል ልጃቸው ወልዳ ሊጠይቁ መጥተው ነው ወደ አሜሪካ። እና ቴሌቪዥን ላይ ተከፍቶላቸው ልጅየዋ ተሰማኝ ነበር እኔን ከፌስቡክ ከዩቲዩብ ጀምሮ ማለት ነው። እና mother ና father መጥተው ቴሌቪዥን ላይ ተከፍቶ ሰሙ እና የቆዩባቸውን ወራቶች ያህል ሰምተዋል። የተለያዩ ጊዜያት ላይ ከዕለታት አንድ ቀን I think በዚህ ሰዓት አካባቢ ይመስለኛል፣ በእኔ አሁን 5 ሰዓት አካባቢ ነው። በዚህ ሰዓት አካባቢ ደወሉልኝ ወይዘሮ ፀሐይና ባለቤታቸው። I think እንደውም አሁን ራሱ እናት ሆነው በቃ ሽሮ ልላክልህ ልጄ ምናምን ነገር ብለው ይላሉ። እና ቤተሰብ ሆነ ማለት ነው። እና ቤተሰቦቻቸውን ልጃቸውን ለማረስ ለመጠየቅ መጥተው አዱናክ ቻለው። እሺ አዱናክ አይተናል። Commented በቃ ተመላላሽ ታካሚ አንድ ቀን ጌታ ያገኘሃል። እና ልጃቸውን ለማረስ እና ለመጠየቅ መጥተው ነው ቴሌቪዥን ላይ ተከፍቶ እየሰሙ እና ደወለችልኝ ልጃቸው እና እንደው ይህን ልጅ ብናገኘው ብለው ማለት ነው አወሩኝ። ወይዘሮ ፀሐይና ባለቤቷ ሲያትል ማለት ነው። አወራኋቸውን በዛኑ ቀን ማለት ነው። ጌታን ብትቀበሉ መልካም ነው አልኳቸው። እንደው ልጄ በቃ ተሳስተናል ማለት ነው አሉኝ። በእውነት ያው ጌታ ፊት አዎ አልኳቸው። ጌታን ተቀበሉ። ባጭሩ ባልና ሚስት ትልቅ እናት ናቸው። እና ወደ ሀገር ቤትም ሲገቡ የቀሩ ልጆቻቸውን ሁሉ ጭምር ማለት ነው። የት አካባቢ ነው የሚኖሩት አልኳቸው። ሲኤምሲ አካባቢ አሉኝ። እዛ አካባቢ church አለ ብዬ ስላቸው የክብር ደመና አለ ወደዛ ፈቅ ብሎ፣ እዚህ ደግሞ እኛ አካባቢ ሙሉ ወንጌል አለ አሉ። ደስታዬ ወደር የለውም። ሂዱና ሙሉ ወንጌል ተያዙ ብያልኳቸው ሙሉ ወንጌል I think ፓስተር ተሾመ ዳምጠው እዛ church ነው የሚያገለግለው። እሱንም ጠየቅኩትኝ። እናትና አባት አሉ ይመጣሉ ብያልኳቸው ሄዱ፣ ጌታን ተቀበሉ። በቃ አሁን ቤተሰብ ሆነናል። ልጄ ሽሮና በርበሬ ልላክልህ ብለውኝ ማለት ነው። በቃ ሲፍለቀለቁ ሳይ ለወይዘሮ ፀሐይና ለባለቤታቸው ብቻ በዚህ 10 ዓመት ውስጥ እነዚህ ሰዎች ብቻ ወደ ጌታ እንዲመጡ ደክሜ ቢሆን የእግዚአብሔር ጸጋ ነው በሕይወታችን የሰራው። ስለዚህ አልከሰርኩም። ለነዛ ሰዎች ብቻ ቢሆን ማለት ነው። ስንቱን እኮ አዳነው ጌታ፣ ስንቱን ጎተተው አልኩ፣ ስንቱን ጎተተው። ክብር ለጌታ ይሁን። አሁንም ትልቅ ስራ አለ እና ምልላችሁ ነው ያቺ ልጅ ለእናትና ለአባቷ ቴሌቪዥን ላይ ስለከፈተች ነው። የግድ እኛን ከፍታችሁ ሰው ሁሉ ይህን ምናምን ነገር ብሎ እንደው ሰው እንዲያየን ጥማት አንገብግቦን አይደለም ከተባለ በዚህ 10 ዓመት ውስጥ እኔ በስንት ሚሊዮን የሚቆጠር ህዝብ ነው አየህ ብሎ ያለው። ዩቲዩብ ላይ እንኳን የዛሬ የ5 ዓመት አካባቢ በ5 ዓመት አገልግሎት ውስጥ ወደ 7.8 ሚሊዮን ህዝብ view አድርጓል ብሎ ይላል። እኔ እሱን ቆጠራ ላይ አይደለሁኝም። እንደው ሰው እንዲያይ ፈልገ ነው ምናምን ነገር ብለው የሚሉ ሰዎች እኛ እሱ ቆጠራ ላይ አይደለንም ያለነው። ይህ view ጥማት የለብንም። ኢየሱስ የአብ ልጅ ያድናል ነው የወንጌላችን መልእክት።
እና ስንቱን እግዚአብሔር አድኖታል። ወንድሞቼ እናቶቼ፣ ይህን የምነግራችሁ ለእግዚአብሔር ክብር ይሆን ዘንድ ነው። ከተለያዩ አብያተ ክርስቲያናት ኢትዮጵያ ውስጥ ካሉ ከሙሉ ወንጌል፣ ከመሰረተ ክርስቶስ፣ ከቃለ ሕይወት ቤተክርስቲያን፣ ከአማኑኤል፣ ከሕይወት ብርሃን፣ ከተለያዩ አብያተ ክርስቲያናት ከሀገር ውስጥ ደውለውልኛል፣ ከሀገር ውጭም ጭምር የእናንተን መልእክት ሰምተው ሰዎች ጌታን ሊቀበሉ መጡ፣ ጌታ እግዚአብሔር ይባርካችሁ ብለው ማለት ነው። በሕያው አምላክ ፊት ምነግራችሁ እግዚአብሔር በውሸት አይከብርም። የት ነው ብዬ ስል ሻሸመኔ ቃለ ሕይወት ቤተክርስቲያን፣ ዲላ ሙሉ ወንጌል ቤተክርስቲያን እያሉ ማለት ነው። ጸልየውልኝ ባርከው በውስጥ በርቱ፣ አይዟችሁ እንጸልይላችኋለን ብለው share አድርጉ ብለን ስንል የሚከራከሯችሁ ኦርቶዶክሳውያን ወገኖች ካሉ ቤት ውስጥ ይስሙት የመጽሐፍቶቻቸውን ጉድ። እነሱ ኢየሱስ ያድናል ብለን ስንላቸው እንትናስ ብለው የሚሏቸው ነገር አለ። እነ እንትናስ ብለው የሚሉት ነገር አለ። አቦዬ ከተማ አርሴማ ብለው ይለዋል። እና አርሴማ ታድናለች ብሎ አርሴማ እልም ያለች ተሳዳቢ መሆኗን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጻፈችውን ገድሉን እናሳያቸዋለን። የለየላት እንደ ሰፈር ሴት ተሳዳቢ፣ ያውም ሰቅጣጭ ሰቅጣጭ የሆነ ነገር የተሳደበች እችን ሴት ነው ያድና። እንግዲህ ራሳቸው ቤተክርስቲያኒቱ ናት እንደዛ ብላ ያለችው። ሴትዮዋ እንደዛ ላትሆን ትችል ይሆናል። ደግሞ ብትሆንስ እግዚአብሔር አርሴማ የምትባል አዳኝ አይደለም የሰጠን፣ ልጁን ነው ኢየሱስ ክርስቶስን ነው የሰጠን። እና እዚህ ያለውን ለዘመዶቻችሁ share አድርጉ። እዚህ ውስጥም ያላችሁ ዘመዶቻችሁ share አድርገዋችሁ፣ ቅድምም አንድ ሰው ሲነግረን ነበር እንዳይቋረጥ ይሄ ነገር ቤተሰቦቻችን ሁሉ share አድርገውን እየሰሙ ስላለ ይላሉ። ልክ ነው። ቤተሰቦቻችሁ share አድርገዋችሁ ኑ እዚህ ስሙ ብለው የሚሉ ሌሎች ኦርቶዶክሳውያን ወገኖች ያላችሁ ገና ያልወሰናችሁ በትዕግስት እዚህ የምንናገረውን ስሙ። ኦርቶዶክሳውያንም መምህራን ገብተው የሚናገሩትን በደንብ ስሙ። Okay። ምናልባት ጭቅጭቁ፣ ፉክቻው ምናምን ነገር ሊኖር ይችል ይሆናል። እነሱ የሚያቀርቡትን መልስ እኛም የምናቀርበውን evidence በደንብ እዩት። ገጽ፣ ምዕራፍ፣ ቁጥር እያሳየን ግዕዝ ከአማርኛ እያስነበብን ነው። መርጌታ ሁሉ እየገባ ደንቆሮ፣ ሴቱ ሁሉ እየገባ እናትህ እንዲህ ላርጋት ምናምን ነገር እያሉ የሚወጡት ማለት ነው። ካህናቱ እየገቡ እየተሳደቡ የሚወጡት መልስ ከመስጠት ይልቅ ስድብ፣ መልስ ከመስጠት ይልቅ ግዝት። እና በደንብ በደንብ share አድርጉ። በተለይ ለቤተሰቦቻችሁ እዚህ ያለውን ቪዲዮን share አድርጓቸው። ማለት አሁን ከተዘጋ በኋላ እዚህ ላይ አታገኙትም። እንደ ሌላው platform እዚህ ላይ አይቀመጥም። ዩቲዩብ ላይ ቀርተው የሚያስቀምጡ ወገኖች አሉ። ግን share አድርጉት ለሌሎች ማለት ነው። ቤተሰቦቻችሁ እንዲድን ከፈለጋችሁ share አድርጉ። የነቢይ ዘኔን እንደ ምሳሌ ነው የነገርኳችሁ ራሱ ስለነገረኝ። Okay። በጣም የስድብ ዘግናኝ የሚባል ስድብ ሲሳደቡ የነበሩ ሰዎች በዚህ social media በጀመርኩበት በፌስቡክ እና በዩቲዩብ ከጀመርኩበት ጊዜ ጀምሮ በጣም እነ እህቴ አቢጊያ አሁን በዚህ ጊዜ ታማ ሆስፒታል ውስጥ ነው ያለችው። ማታ እየደወልኩላት ነበር። ጌታ ኢየሱስ ይፈውሳታል። ሊባኖስ ሀገር በነበረችበት ሰዓት ላይ ሴት ናት። ብዙዎቻችሁ I think እነ አልምዬ ታውቂያታለሽ ብዬ አስባለሁኝ። አቢጊያ ማለት ነው።
አዎ ኤርምዬ፣ አንድ ነገር ያልነገርኩ ነገር እስከ ዛሬ አለ። ቅዱሳን ሊያውቁ የሚገባ አንዳንድ ቅዱሳን ደግሞ እኛ ጋር ስለሚካፈሉ ጸሎት ያውቃሉ። እኔ በጣም የገረመኝ ነገር አለ። እግዚአብሔር በስራ ላይ ነው ስንል ሰዎች ነፍሳት የሚድን አይመስልም። እኛ ክርስቲያኖች የፈለገ ሀብት ቢኖረን ሰይጣን ምንም መስሎ አይታየው። የፈለገ መንኪና ውድ መንኪና ብንነዳ ምንም መስሎ ሰይጣን አይታየው። መንግስቱ ላይ ስትነሱበትና ስታፈርሱበት ነፍሳትን ስትናጠቁ የዛን ጊዜ ከሰይጣን ጋር ውጊያ ትገባላችሁ። እግዚአብሔር ልጁን ጌታ ኢየሱስ ክርስቶስ ወደ ምድር የላከው ሰው ሆኖ የመጣው ስለ ሰው ልጆች መዳን ነው፣ ደሙን ያፈሰሰው። ክርስቲያን ደግሞ በምድር ላይ ስትኖር ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ የተባለ ዓለም የሰው ልጆች ያልዳኑት ናቸው። እቤት ሊኖሩ ይችላሉ ያልዳኑ ሰዎች። እኛ ባላደሮች ሰዎች ነን እና ሶስተኛ ዙር የደህንነት ትምህርት እያስተማሩ ነው። ለምንድን ነው? እኔ አልደከምኩም። ቀጥታ ይመጣሉ። እኛ አውቀናል። በቃ ኤርሚያስ ጋር ሰምተናል፣ ወንድሞች ጋር ሰምተናል። ንስሐ መግባት እንፈልጋለን። አንዷ በጣም የገረመችኝ ነገር አሜሪካን ሀገር ነው የምትኖረው። ባለቤቴ እየገባ ኤርሚያስን በ comment ይሰድበዋል አለች። እኛ ጋ ነው አሁን ሁለተኛ ዙር ደህንነት የተማረችው። አሁን በሶስተኛ ዙር የሚያስተምረው ቅዱሴ ነው።
ፓስተር ያስተምራል። ሶስት ጊዜ ደህንነት እየተማሩ ነው። አሁን በመጨረሻ ሙስሊሞች ናቸው ወደ ጌታ የመጡት። ስለ እስራኤል ያስተማርክ ጊዜ ነው ንስሐ ገብታ የመጣችው። አሁን ቅዱሴ ይዟታን፣ ቅዱሴ ደህንነት አስተምራለሁ ስላለ ማለት ነው። አጋንንት ነፃ እየወጡ ለአገልጋዮች፣ ለወንጌል አገልጋዮች ድካም አልሆነባቸውም። ለማስረዳትም አትሞክርም። በቃ ያለንን እንኳን እናስረዳ ብለን ስንነግራቸው እኛ ተረድተናል፣ አውቀናል፣ ጌታን መቀበል ነው የምንፈልገው ብለው ንስሐ ገብተው እየተማሩ አሉ። አጋንንት እስራት ደግሞ ይወጡ አሉ። ፊት ለፊት በሚዲያ ጌታ በስራ ላይ ነው። Share አድርጉ። እናንተ ተልእኮ አላችሁ በምድር ላይ ስትኖሩ። አንድ ነፍሳት ሲድን ከአጋንንት ጋር መግደል ድረስ የሚሄደው ለምንድን ነው? እሱ ጥሩ ሀገር እየኖረ ነው። ወንጌል እኮ ጥሪ ስላለበት ነው እንቅልፍ የማይተኝ። ጥሪ ያልኖረባችሁ ጸልዩ። ጥሪ ያለባችሁ ደግሞ እጅ ለእጅ ተያይዛችሁ ጸልዩ፣ ወንጌል ስሩ። ነፍሳትን እኔ በህይወቴ አጋ መዝግቦ ይዟል። ብዙ ስለ እስራኤል ባለፈው ስታስተምር ነው፣ ሳምንት ነው ጌታ ኢየሱስን ምን ተምረሽ አልኳት። ኢየሱስ ዳግም እንደሚመለስ አውቄያለሁ አለች። ጌታ በሰጣችሁ ሚዲያ ሁሉ እናንተ ባላደሮች፣ አገልጋዮች፣ ጥሪ ያለባቸው አገልጋዮች እየጸለያችሁ ነፍሳትን ማስነጥ ከእሳት እየነጠቃችሁ ታድናላችሁ ይላል ዮሐንስ 12 ላይ። ዘመኑ ባለቀ ጊዜ አውቆ ይላል ብዙዎችን ወደ ራሱ ይወስዳል። በሱ ለራሱ የተዘጋጀለት ስፍራ ብዙዎችን እያጠፋ ነው ያለው። ድንገት ሰዎች እየሞቱ ነው። ወጣቶች ራሳቸውን ሶስተኛ ዙር ነው አሁን ደህንነት የምናስተምረውና ጌታን እጅግ አድርጌ ያመሰግናለሁ። ጸልይልሃለሁ። በርታ፣ ጌታ ካንተ ጋር ነው። ደግሞ ሲሳደቡ ያው ማን እንደሚሳደብ አጋንንት በእውቀት ቃል፣ እውቀት ቃል ደግሞ ጌታ የሰጣቸው ጸጋ በእውቀት ቃል አጋንንትን ያስወጣሉ። ቅዱሳን የአባቴ ብሩካኖች፣ ከዛ ፓስተር መርከቡ በዚህ ሚዲያ ላይ አንተ ሰላመመክ ብዙ ህዝብ ዳን። የዛን ጊዜ ክብር ለጌታ ይሁን። ኤርሚ ጋር ሰምተናል ይላሉ። ይህን ተረድተን ገቡ፣ አጋንንታቸው ሄደ። አሁን ደህንነት እየተማሩ ነው። ክብር ለኢየሱስ ይሁን። ቅዱሳን በርቱ።
አሜን። አሜን አሜን። አልምዬ ተባረኪ። ጌታ ስለሰጠሽ በውስጥሽ ስላለ ጸጋ ማንም ቢክድን ያልክድም እና በርቺ አልምዬ። እንደምትት በቃ በእኔም በወንድሞቼም እግዚአብሔር ሲጠቀም የጸጋው ክብር ይመሰገን ዘንድ ይህንን አድርጓል። ግን እውነት ልንገራችሁ፣ እውነት ልንገራና ስበክ ብሎ የሚል የመለኮት ድምፅ በዚህኛው ሳይሆን በዚህኛው ጆሮዬ ደጋግሜ ለብዙ ዓመታት ሰምቻለሁ። ደጋግሜ በዚህኛው የነገረችን አለቅም ከአልሚ ጋር እንገናኛለን እና እነዚህም ብላኝ አታውቅም። እኔ ጋር ጌታን ከተቀበሉ በኋላ የሚማሩ ፓስተር ለገሰ ይልማውን ጣሊያን ሀገር ያለ እኔን ያጠመቀኝ 6 ኪሎ ጉባኤ እግዚአብሔር ቤተክርስቲያን ፓስተር የሆነ እሱ ጋር እስከ ስድስተኛው ነው ሰባተኛው ወንድሞችን ሳገኝ በቃ እኔ የወንጌል ሰባኪ ነኝ፣ ማንም ያስተምር ግን ጤናማ መሆኑን እጠይቃለሁኝ። ስለዚህ ወንድሞች እንደነ ቅዱሴ እንደነ ዳን ያስተምር ነበር እና መለላችሁ ነው ወንድሞች እና እህቶች። Even እኛ ቅድም ያልኳቸውን እናት ራሱ ሲያትል ላይ ወደ ኢትዮጵያ እስኪመለሱ ድረስ እኔ ስለበዛብኝ ፓስተር እስኪመለሱ ድረስ አንተ አገልግያቸው ብዬ በጣም ለምንወደው ለፓስተር አላዛር ይባቤ ነበር የሰጠው። ወንድሞች እናቶች እዚህ የምታገለግሉ እኛ ጋር ያለው እኮ አልምዬ ጌታ ኢየሱስ ነው። የወንጌል ጉልበት፣ የወንጌል ኃይል ትውልድን እያሸነፈ ማለት ነው።
ሰዎች በጉባኤ ውስጥ እንግዶች ናቸው እና አዲስ ናቸው እና አዲስ ሰው ስመጣ ታውቃለህ። በእርግጥ በሁለቱ ወገን እናያለን። አንደኛ ለማመን፣ ሁለተኛ ደግሞ almost ከዛ ተልእኮ ይሁን የሚል ስጋት አለና ብዙ ሚዲያ ላይ active ም አልነበርኩም ያኔ። ኤርሚያስን ተናገር እውነቱ የሚባል page አለ፣ account አለ አሉኝ ፌስቡክ ላይ። አላቅም። በእርግጥ እውነት ለማውራት ኤርሚያስንም አላቅም፣ ተናገር እውነቱ የሚል page ም ተናገር እውነቱ የሚባል page አታቅም እንዳሉኝ፣ አይ እኔ አላቅም አልኳቸው። እና በዛ ወንጌል ሲሰበክ የቤተ ክርስቲያናችን እኛ ጉድ ውስጥ እንደነበርን አይተን ነው ዛሬ ካገኘው ኤርሚያስን ያኔ የቱ ነው አልኳቸው፣ አሳዩኝ እስቲ በእንትን የት ላይ ነው ፌስቡክ ላይ ብዬ ገብቼ አየሁ። በእርግጥ አንድ ቀን ስታገለግል የዛ ነው ቀን እንደ አጋጣሚ ሆኖ እነሱ የነገሩኝ የዛ ነው ቀን live ነበርክ እና ታገለግላለህ። Okay፣ ይሄ በነዚህ በነበጋሽ አገልግሎት ድሮ አባሳ ላይ የተነካካ አገልግሎቱ ሲመታ ግማሹ እንደምታውቀው እናስታርቃለን በሚል ሰበብ እንደ አቡነ ገብርኤል በተጫወቱ ሰዓት ግማሹ ወደ ገብርኤል ነው እንዳለ ግጥም ብሎ የገባው ታውቃለህ። በእነሱ ዞግ ደግሞ በጣም ብዙ ሰው መጣና ኤርሚያስ የሚባለው ስም የሰማሁት ያን ቀን ነበር። እኔ የሰማሁት እነዚህ ሶስት ሰዎች መጡ። በሶስት ሰዎች ዘንድ በጣም ብዙ ሰው መጣ። በቃ ጌታ በተለያዩ አቅጣጫዎች ሲነገር እኛ አናቅም። አሁን ይሄን አንተ አታውቅም፣ አታውቅም። ይሄን አሁን ለምሳሌ
አላውቅም። ገና ዛሬ እንትን
ትላለህ አይደል? ምን ብሏችሁ ምን ተብሎ ተሰብኮ ነው እስቲ ምንድን ነው ያሏችሁ ብዬ እንትን ብያለሁና እያንዳንዱ ነገር የተሰበኩትን እኛ ምንም አንፈልግም። በቃ የቀረ ካለ አውቃለሁ አለ እና ጌታ ኢየሱስ የብዙ ሰው ልብን እንዴት እንደሚረታ እንዴት እንደሚያሸንፍ አይገባንም። By the way እግዚአብሔር ሊረዳን ይገባል ብዬ አስባለሁ። በተለይ አገልጋዮች ጌታን ለመግለጥ ምን ምን ይባላል። ይሄ አሸናፊ ነው። ይሄ ብዙዎችን ከእሳት የሚነጥቅ ነው። ኤርሚ ቅድም እንዳለው ነው። ከኤርሚ የሆነ ምንም ነገር የለም። ጠሪው የታመነ ስለሆነ ማለት ነው። ድምፅ ለዚህ መርገም ትምህርት አዎ፣ በጣም ብዙ ሰው ተስፋ የሚያደርገው ነገር ያው እናውቃለን አይደል? በጣም ብዙ ሰው ተስፋ ኢየሱስ የሚባለው ስም እኔ እርሜ ደብረ ሊባኖስ ነበርኩኝ በዚህ ታድሶ በሚያሳዝን ሁኔታ ላካ ደቡብ ይሻላልና ደቡብ ያሉ ቤተክርስቲያናት ምናምን ይሻላሉ። በሚገርም ሁኔታ እዛ ደብረ ሊባኖስ የሚባል ገዳም ውስጥ ከተክለ ሃይማኖት ፈጣሪነት፣ ገዥነት፣ አስተዳዳሪነት፣ ዓለምን ማበጀት ውጪ መጣሁት። ታውቁታላችሁ ብዬ ስል ኧረ እኛ ተክለ ሃይማኖትን ነው የምናውቀው፣ ተክለ ሃይማኖትን ነው በቃ እሱ ነው እሱ ነው እኮ ፈጣሪያችን እሱ ነው በቃ ፈጣሪ ነው የሚሉት ተክለ ሃይማኖት። እና እንዲህ አይነት ገደል ውስጥ ነን ያለ ነው። ገደል ውስጥ ቤተሰቦቻችን፣ ወገኖቻችን ገደል ውስጥ ኢትዮጵያ ውስጥ አሁን እነኚህ ሶስት ሰዎች ያመጡትን ሰው ቢያሳይህ ትገረማል። እነዚህ ሶስት ሰዎች በእነሱ ወደ ጌታ የመጣ ደግሞ ቢያሳይክ ትገረማል። እና እግዚአብሔር በስራ ላይ ነው። በቃ የሚሰራ አምላክ ነው የኛ አምላክ። ያ ሰዎች ደግሞ ልንበረታ ይገባል። በቃ ልንይዝ ይገባል። ጠላት ሊያደክም ይችላል። ጠላት ብዙ ነገር ሊያደርግ ይችላል። ከኛ ጋር ያለው ግን የታመነ ነው። ኢየሱስ የታመነ ስለሆነ፣ ጠሪያችን የታመነ ስለሆነ እኛ አንደክምም፣ አንባዝንም። ጠላት ለመውደዳችን ማን ይወጣ ነበር? ማን ይወጣ ነበር? በእውነት በእውነት ማን ይወጣ ነበር? ያን ምግቡን ለአንድ ሰው ሰባትና ስምንት እንጀራ የሚቀርብበት ቤት እኮ ነው እንዴ! ያንን በመውደዳችን ነገር ይሄንን የማታውቀው ነገር ስለሆነ ልንገርህ ብዬ ነው። Thank you.
Thank you ወንድሜ። ለመጀመሪያ ጊዜ ነው ከአንተ የምሰማው። ብዙ ምስክርነቶች ቢመጡም እኔ ከ medical ዶክተሮች ጀምሮ ማለት ነው፣ አየርላንድ ላይ ሁለት medical ዶክተሮች ከነሱ ጀምሮ እንደው መቼም የሰው ታች የሚባል ነገር የለም፣ ግን ዲያቆናት አውሮፓ ሀገር ላይ ነው የሚኖሩት፣ ቤልጅየም እና ስዊዘርላንድ ላይ፣ ከኤርትራ እንኳን ማለት ነው አማርኛ ይሰማሉ። ንስሐ እንኳን ሳስገባቸው በጣም ቤተክርስቲያን ይቀድሱ የነበሩ ካህናት። ምክንያቱም ህዝቡ ተጠምቷል። ህዝቡ ወንጌል ይፈልጋል። ህዝቡ ወንጌል ይፈልጋል። ጴንጤ ወሬ እንዲያወራ አይፈልግም። ኦርቶዶክስም እንደ ጳውሎስ አሳዳጅ ቀናተኛ የነበረውን ሰው የሆነ ጊዜ ላይ ሊፍጨረጨር ይችላል፣ ሊላላጥ ይችላል፣ ሊራገም ይችላል፣ ሊሳደብ ይችላል። የሆነ ቦታ ላይ ግን ሲደርስ ተሸርሽሮ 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 እግዚአብሔር ልቡን በክርስቶስ ኢየሱስ ፍቅርና እውነት በወንጌል እውነት እንዲሸነፍ እንደሚያደርገው ምንም ጥርጥር የለም ብለን ነበር። ለካ ነገሩ ወዲህ ነው። ነገሩ ወዴት ነው? ወደ መጽሐፍ ቅዱስ እውነት፣ መጽሐፍ ቅዱስ ላይ ነው እውነት ያለው። መጽሐፍ ቅዱስ ላይ ያለውን እውነት አድምቶ ደግሞ አይችልም። እንሰጣለን። ፈለገ ቆይ ታወራል ከኤፍሬም ጋር። የእግዚአብሔር መንፈስ ካልረዳው በስተቀር ሰው ምንም ማድረግ አይችልም። ስለዚህ ወንድሜ የሚያሰማኝ እኔም በውስጥ ይመጣ እናንተም በመንፈስ ቅዱስ ኃይልና ስልጣን ማለት ነው። የማንም ሰው ፊት ሳናፍር እንዳልኩ ለሞት የሚፈልጉን እያሉ በራችን ተራ ሲቀልድበት፣ ማንም ፓስተር ሲቀልድበት በዘመኔ ማየት አልፈልግም። እኔም ወንድሞቼም እህቶቼም ማለት ማንም ማለት በቃ ከተጻፈ በቃ ሐዋርያቱ የጻፉትን ይሰብካል። ካልተጻፈስ ከዛ ውጪ ሌላ የለንም ማለት ነው። ስለዚህ ለጸጋው ባለቤት ወንጌልን እንድንሰብክ ጸጋ ለሰጠን፣ ኃይልን የሰጠን፣ አቅም፣ ጉልበትን፣ ድፍረትን ለሰጠን ለኤፊና ለዲያቆን ፈለገ ቄርሎስ ሰጠዋለሁኝ። ክብር ለመንፈስ ቅዱስ ይሁን እያላችሁ ማለት ነው። ክብር ለእግዚአብሔር መንፈስ ቅዱስ ይሁንለት። በጣም ምን እንዳይመስልህ ይሄ እረኛ ምንም ነው አልኩ። ምንም ያለ እግዚአብሔር መንፈስ ቅዱስ ኤፍሬም ምንም ነው። እኛ ጴንጤዎች ምንም ነን። እህትዬ የፈሰሰ ውሃ በእግዚአብሔር ሶስት ሰዎች ጌታ ተቀበሉ። ዛሬ ነው የምሰማው። ግን በዚህ 10 ዓመት ውስጥ እውነቴን ነው የምልህ ወንድሞቼ፣ እግዚአብሔር በብዙ ሺዎችን ወደ መንግስት ይህንን ደግሞ ወንጌል እንድንሰብክ አቅም፣ ጉልበትን፣ ጥበብ፣ ብርታትን፣ መደመጥን፣ መሰማትን፣ ሞገስን በሰዎች ፊት የሰጠን ወደረኞቻችሁ ሊቋቋሙት የማይችሉትን አፍና ለወልድ ክብር ለመንፈስ ቅዱስ አንድ አምላክ ይሆንልን። ያለ መሸራረፍ፣ ያለ መቀናነስ፣ ለእርሱ ብቻ ክብር፣ ለእርሱ ብቻ ሞገስ፣ ለእርሱ ብቻ ኃይል፣ ለእርሱ ብቻ ስልጣን ላለው ክብር ለኤፍሬምና ለእግዚአብሔር ይሁን አይባልም። ኤፍሬም ሲያምረው ይቀራል። በኤርምያስ በኩል የሰራ እግዚአብሔር ክብር ለእርሱ ይሁንለት። ክብር ለኤርምያስና ለእግዚአብሔር አይባልም። ስሙን ጠርተን አጋንንቶች ሲረግፉ አይተናል። ይሄ እጅ አሁን ወንድሞቼ እናቶቼ ሞፈርና ቀንበር ነበር ይጨብጥ የነበረ። ይሄ እጅ ማጭድ ነበር ይዘ የነበረው ገጠር ግላቸው አይተናል። ክብር ለጸጋው ባለቤት ለእግዚአብሔር ለመንፈስ ቅዱስ ይሁንለት። ክብር ለእርሱ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ምስጋና፣ ሞገስ፣ ክብር ከዘላለም እስከ ዘላለም መባል ያለበት ጌታ ነው። ወንድሞች እናቶች፣ መባል ያለበት ማን ነው? ጌታ ነው። ስለዚህ ለእግዚአብሔር ክብር ይሁንለት። ጌታ እግዚአብሔር ስሙ ይባረክ። በጣም ደስ ይለኛል። ዛሬ ነው እኔ የምሰማው። ግን እንዳልኳችሁ ከከበር ሄዱ አንድ ማት ልጆች፣ አንድ ማት ወጣቶች፣ አንድ ማት ወታደሮች ጌታ የተቀበሉ። አንዳንዶች ወደ ጌታ ሄደውም ሊሆን ይችላል በጦርነቱ። አንድ ማት በጉባኤ በህብረት ተሰባስበው ኬንያ እና አብነት ምናምን ነገር ካሉ እዚህ አብነት እንኳን ይከታተላል እንጂ ኬንያ ውስጥ ማለት ነው። ደቡብ ሱዳን፣ አገራችን ኢትዮጵያ፣ መካከለኛው ማን ኦሳካ የምትባል ከተማ ውስጥ ለትምህርት የመጡ ወንድሞቼ እናቶቼ፣ ሕያው አምላክ የአብርሃም አምላክ ስሙ ይባረክ። ሃሌሉያ፣ ስሙ ይባረክ። እነ ደረጀ ይሁንለት። እግዚአብሔር ስንቱን አዳነ። ታይማ ነው ቬትናም ውስጥ ባልና ሚስት ማለት ነው። ቬትናም ውስጥ ባልና ሚስት ሬስቶራንት ይሰሩ የነበሩ ኢትዮጵያውያን ማንም የለም ሌላ። መከተል እንፈልጋለን አሉ። ንስሐ ገቡ። ክብር ለማ ይሁንለት? ለእግዚአብሔር መንፈስ ቅዱስ ይሁንለት፣ ለጸጋው ባለቤት። ወንድሞቼ እናቶቼ፣ እዚህ social media ላይ ለቀልድ የወጡ እና አጀንዳ የሌለው እዚህ ቤት ድርሽ አይልም፣ ድርሽ አይልም። ከእኔ ጋር አብሮ አይሰለፍም። ከወንድሞቼም ጋር አብሮ አይሰለፍም። እና ቢኒ በጣም ብዙ እነ ዳንኤል እውነት ሁሉ በእስልምና አቅጣጫ ላይ Only Jesus ን፣ ኦርቶዶክስ በተለያዩ ተሐድሶ መግለጫ እስክትል ድረስ የሐዋርያት ቤተክርስቲያን ብላ የምትለው ኢትዮጵያ ውስጥ ያለችው ማን ነው? ውጡና social media ላይ እናንተ ተከራከሩ ብሎ ያላችሁ እዛ የምታሳጡን ብለዋቸው ማለት ነው። ያባረሯቸው እነ ፓስተር ታሬ የጽድቅን ቃል እንዴት ነው አብ ኢየሱስ የሚሆነው? ኢየሱስስ አብ የሚሆነው? ነገረ ክርስቶስም ማለት ነው። ትምህርተ ስላሴን ማለት ነው። ይሄንን ሁሉ
ኤርሚዬ ተባረክ፣ ጌታ ኢየሱስ ይባርክ። Of course በቃ ለዛም ነው ያለ ነው እኮ። ጌታ እንግዲህ ያስለመደን ነገር አለ። ያው ዋናው የነፍሳት መዳን ነው። ኤርሚ በተደጋጋሚ እንደምትለው ማዳን የእግዚአብሔር ነው። እኛ እንግዲህ ፍቅራችንን የምንገልጥበት በጣም ትንሹ ስጦታችን ነው ለጌታ ራሳችንን፣ ጊዜያችንን፣ ህይወታችንን መስጠታችን። ሰሪው እሱ ነው። የስራ ሁሉ ባለቤት መንፈስ ቅዱስ ነው። አዳኝ እሱ ነው። እኛ የምስራቹን ተናገሩ ነው የተባልነው፣ እንናገራለን። እሱ እንደወደደ ይሰራል፣ ሰዎችን ወደ መንግስቱ ይጠራል እና ጌታ ኢየሱስ የተባረከ ይሁን፣ ስሙ የተመሰገነ ይሁን። እኛም ደግሞ በጣም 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 grateful ነን። ሁልጊዜ እግዚአብሔርን ስለዚህ እናመሰግናለን። ታማኝ አድርጎ ቆጥሮ ለአገልግሎት ስለሾመን እሱን ማገልገል መመረጥ እንግዲህ የመመረጥ ሁሉ የመጨረሻው ትልቁ መመረጥ ነው ብዬ ነው ማምነው እና እግዚአብሔር ስሙ ይባረክ ይህን እድል ስለሰጠን። እሱን ማገልገል ዝም ብሎ አይደለም፣ ዝም ብሎ የሚገኝ አይደለም፣ ተራ ስጦታ አይደለም፣ እድልም አይደለም። So ያንን ፍቃድ ስላገኘን ከሱ እንድናገለግለው ስሙን እንድንጠራ እድል የሰጠን ስሙ ይባረክና ይህን ጌታ ደግሞ እኛ ብቻ አይደለንም፣ ዘርዘራችን ሁሉ ያምልከው፣ ይገዛለት፣ ያገልግለው። ደግሞ በጌታ በኢየሱስ ስም ከትውልዳችን መካከል እሱን የማያገለግል፣ ስለ እሱ የማያወራ፣ እሱን የማይሸት አንድም አይገኝ። እኛ ጌታ ተመችቶናል፣ አዋጥቶናል። ለምድር አዋጣን፣ ለሰማይ አዋጣን። በከፍታ ውስጥ በዝቅታም ውስጥ በማንኛውም ሁኔታ ውስጥ ኢየሱስ አዋጥቶናል፣ አይተናል እና ለዘሮቻችን የምንሰጠው ትልቁ ስጦታ ውርስ ኢየሱስ ነው። ስሙ ይባረክ። እሱ ካለ ደግሞ ሁሉም ነገር አለ። ኢየሱስ ኖሮት የጎደለበት የለም። ልክ ዘማሪ ሊሊ እንዳለችው ያለው ማማሩ አቤት ያለው ማማሩ ስትል ሰው ሁሉ አረ ምን እያለች ነው እስቲ ምናምን ብሎ ጆሮውን ሰጠ። ምክንያቱም እኛ ሀገር የተለመደው ያለው ማማሩ ሲባል ስለ ወረቀት ፍራንክ ነው የሚያወራው ሰው፣ ቆርቆሮና እንትን ነው የሚያወራው ሰው። ያለው ማማሩ ትልና ሰው እንዴ ምን ልትል ነው ሲል ኢየሱስ አለኝ፣ ኢየሱስ ካለኝ ምን ሊጎለኝ አለች። Right? እኛም ያለው ማማሩ እንልና ምን ሲሉን ኢየሱስ እንላለን። ኢየሱስ ካለን ምን ሊጎለን ሁሉ አለን እንላለን። ስሙ ይባረክና ይህን ውድ ስጦታ ለትውልዳችን ዘር ሐረጎቻችን ሁሉ የምናወርሰው ትልቁ ስጦታችን ነው እና ጌታ ኢየሱስ ስም ይባረክ። እንኳን አወቅንህ፣ እንኳን ተከተልንህ፣ እንኳን መረጥከን፣ እንኳን አገለገልንህ። አንተ ይህን እድል ስለሰጠህን መቼም እኛ እንደ grant አንወስደውም፣ እንደ አጋጣሚ አንወስደውም። ነገር ግን እንደፈቀድክልን እንግዲህ በህይወታችን የመጨረሻውን ትልቁን ስጦታ እንደሰጠህን አድርገን ነው የምንቆጥረው። አገልጋይ መሆናችን በቤትህ ለዘላለም ደግሞ በፊትህ እንዳንታጣ ልመናችንም ጸሎታችንም ነው። ቅዱሳን ሁሉ ደግሞ ከኛ ጋር አብራችሁ ስለምታገለግሉ፣ ደግሞ ስለምትጸልዩልን፣ ደግሞ በጣም በነገር ሁሉ አብራችሁን ስለምትቆሙ እጅግ አድርገን ነው የምናመሰግነው። አገልግሎት ታውቃላችሁ በመያያዝ ነው። እኛ እዚህ ወተን እንናገር እንጂ ከኛ የተሻለ እውቀት ያላችሁ ሰዎች እንዳላችሁ ከታች እናውቃለን። ከኛ የተሻለ የጸሎት ህይወት፣ እያንዳንዱ ነገር ላይ ከኛ የተሻለ ህይወትም ልምድም አገልግሎትም ያላችሁ ሰዎች እንደምትሰሙን እናውቃለን። So በነገር ሁሉ ደግሞ ከኛ ጋር ተባብራችሁ ይሄ የመንግስቱ ወንጌል እንግዲህ እንዲሳለጥ ስለምታደርጉ፣ አብራችሁን ስለምታገለግሉ በጣም ደስ ይለናል። ጌታ ኢየሱስ ይባረክ። ይሄ በጣም ትልቅ family ነው። ምድራዊ አይደለም፣ ሰማያዊ ነው። ጊዜያዊ አይደለም፣ ዘላለማዊ ቤተሰብ ነው። በዚህ ያለን ሁላችን ጌታን ያወቅን ማለት ነው። በደሙ የታጠብን ሁላችን ዝምድናችን ቤተሰብነታችን እዚህ የሚያበቃ አይደለም። እስከ ሞት ድረስ አይደለም፣ እስከ መቃብር ድረስ አይደለም። ለዘላለም አብሮ የሚቀጥል ነው ቤተሰብነታችን ማለት ነው። እዚህ አብረን ተጋግዘን እጅ ለእጅ ተያይዘን ነፍሳትን ከጨለማ ወደሚደነቀው ብርሃን እንጠራለን። ከሞት ወደ ህይወት የሚመጡበትን የእውነት ቃል ወይም የእውነት ወንጌል እነግራለን። በላይ በሰማይ ደግሞ በጉን እያመለክን እያመሰገንን ደግሞ ለዘላለም በደስታና በረፍት ደግሞ አብረን እንኖራለን። አለን ቃል የገባልን ጌታ ተመልሶ ይመጣል፣ ደግሞ ይወስደናል። እሱ ባለበት ደግሞ ለዘላለም እንኖራለን እና ጌታ ኢየሱስ ይባርካችሁ። ለማመስገን ነው። ጌታንም ይህን እድል ስለሰጠን ለማመስገን ነው። ሰው ስለፈለገ ጌታን አያገለግልም እና ይህን እድል ስላገኘን እሱንም ለማመስገን ነው። ከኛ ጋር አብራችሁ የምታገለግሉትንም ደግሞ ለማመስገን ነው። እናንተም ጌታ ኢየሱስ ይባርካችሁ። እንዳታቆሙ ማገልገላችሁን። አንዳንዴ ሁኔታዎች ላይመቹ ይችላሉ። በማንኛውም ሁኔታ ውስጥ ግን ያው ቸል የሚል አገልግሎቱን የተረገመ ነው እንደሚል ቃሉ የተሰጠንን አደራ ቸል እንድንል አይፈቅድልንም ያለንበት መንግስት። ስለዚህ በማንኛውም ሁኔታ ውስጥ ጌታን ማገልገላችሁን አትተዉ። የተለያዩ አይነት ችግሮች ሊመጡ ይችላሉ በህይወታችሁ። ህይወት ብዙ ጥያቄ አላት። ሰልፍ አለ፣ በጣም ብርቱ ሰልፍ አለ፣ ጦርነት አለ፣ የውስጥ የውጭ።
የወዳጅ የጠላት እና ብዙ ነገር አለ። ግን በዚህ ሁሉ ነገር ውስጥ ያው እንዲህ ያሉ ምስክሮች አይደለም የሚለው፣ እንደ ደመና በዙሪያችን ካሉ የሚለው ጸንተው ያለፉ አባቶችን ማሰብ ያስፈልጋል። እነሱ ያለፉበትን ነው። አዲስ የምናልፍበት መንገድ የለም። እነሱ የሆኑትን ነው። አዲስ የምንሆነው ነገር የለም። ጌታ ኢየሱስ እናንተን የሚጠሏችሁ አለና እኔን አስቀድመው ስለሚጠሉኝ ነው አለን ኢየሱስ። እና ነግሮናል ኢየሱስ፣ እናንተም የሚጠሏችሁ እናንተን ጠልተው አይደለም፣ እኔን አስቀድመው ስለጠሉ ነው ብሎናል። እና የሚጠሉን ጌታን አስቀድመው የጠሉ ሰዎች እንደሆነ እናውቃለን። በማንኛውም ሁኔታ ውስጥ ግን የምስራቹን ቃል እንናገራለን። አካባቢያችሁ ላለ ሰው ሁሉ መስክሩ። ሊሆን አይችልም አትበሉ። እናንተ አዳኝ አይደላችሁ፣ መስካሪ ናችሁ። ይህን የምስራች ተናገሩ በያላችሁበት። ማዳን እግዚአብሔር ነው። እሱ እንደወደደ የወደደውን ያደርጋል ማለት ነው። ቅድም ኤርሚዬ በተደጋጋሚ ሲል እንደነበረው እናንተ ዘር ነው የምትዘሩት። ያ ሰው ምናልባት እናንተ ፊት ለፊት ጌታን ላይቀበል ይችላል። ኤርሚ ዛሬ ለምሳሌ ባስተማረው ትምህርት ዛሬ እዚህ ጋር ሰዎች ጌታን ላይቀበሉ ይችላሉ። ግን ዛሬ የዘራት ዘር የሆነ ጊዜ እንደ 6 ወር ይሁን የዛሬ ዓመት 2 ዓመት የምትበቅለው መቼ እንደሆነ አይታወቅም። ልክ ጦር ሜዳ ላይ እንደምታውቁት አንዳንድ የምትማርኩት ወታደር እናንተ የመታችሁትን አይደለም። የሆነ ሰው የሆነ ጊዜ ላይ የመታውን፣ okay፣ ጓደኞቹ ሸሽተው ሲሄዱ እናንተ ትማርካላችሁ። ግን ሰውየውን ሄዳችሁ ስትይዙት እናንተ የተኮሳችሁ ጥይት የመታው ሰው አይደለም። Okay፣ ወይ ትላንት ወይ ከትላንት ወዲያ ወይ ዛሬ ሳምንት የተቆሰለ ሰው ነው። እና ምን እያልኳችሁ ነው? ይሄ የወንጌል እሳት የነካው የሆነ ቦታ የነካው ሰው የሆነ ቦታ ሄደው መማረኩ አይቀርም። እና በዛ ሁሉ ግን ክብሩን ጠቅልሎ የሚወስደው እግዚአብሔር ነው። እኛ የማንጠቅም ባሪያዎች ነን። ይልቁንም ደግሞ እድል ስለተሰጠን እጅግ አድርገን ጌታን እንባርካለን። አልተገባንም ነበር፣ ግን እሱ በቃ ስለወደደ ስለፈቀደ ሾሞናል። ታማኝ አድርጎ ለአገልግሎት ሾመን። እኛም ይሄ ጥሪ ደረሰን። ስሙ ይባረክ። እንዳልኩት ይሄ ደግሞ የሁላችንም ነው። የአዲስ ኪዳን አማኞች ናችሁ ታውቃላችሁ። ሁላችሁ ይሄ የምስራች ቃል እንድትናገሩ የውዴታ ግዴታ አለባችሁ። ክርስቲያን በሙሉ ለዚህ የምስራች ጥሪ ደርሶታል፣ ይህን የምስራች እንዲያወራ። ስለዚህ በያላችሁበት ሁሉ በየሄዳችሁበት ሁሉ ይህንን ልታደርጉ ይገባል። እኔ ያለው ልትሉ ይገባል። እኔ ያለው ልክ ዘማሪቷ እንዳለችው እኔ ያለው በዓል አምላክ ተብሎ አይመለክም፣ እኔ ያለው ውሸት እውነት ተብሎ አይነገርም እያለች ትዘምራለች አዜብ። እና ልክ እንደዛ እናንተ ባላችሁበት ቦታ በፍጹም ከኢየሱስ ውጪ መወራት የለበትም። እናንተ ባላችሁበት ቦታ ሁሉ ወንጌል እንጂ ውሸት መነገር የለበትም። እናንተ ባላችሁበት ቦታ ሁሉ ሰዎች ወይም ፍጡራን ሊመለኩ፣ ሊዘመርላቸው፣ ሊወደሱ፣ ሊሰገድ አይገባም። እናንተ ባላችሁበት ቦታ ሁሉ ከፍ ከፍ ሊል የሚገባው እሱ የሞተላችሁ የእግዚአብሔር ልጅ ኢየሱስ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ እሱ ዘላለማዊ አምላክ ብቻ ነው ሊመሰገን፣ ሊከበር፣ ሊወደስ የሚገባው ማለት ነው። ስለዚህ እኔ ያለው የሚለው spirit ሁላችሁም ጋር ሊገባ ይገባል። ተባረኩ። ጌታ ኢየሱስ ይባርካችሁ። ኤርሚዬም ጌታ ኢየሱስ ዘመንን ይባርክ። በጣም እንዳንተ አይነት ደግሞ ታላቅ ወንድም ስላለን እኛም ሁልጊዜ ጌታን እናመሰግናለን። በጣም ብዙ ነው የተማርንብህ። Note ታች የሚሰሙ ሳይሆን እኛም አብረን የምናገለግለው ከአንተ ጋር በጣም everyday ብዙ ነገር ነው ከአንተ የምንማረው። በየቀኑ ብዙ ነገር ተቀይረናል ከአንተ ጋር በማገልገላችን ምክንያት። I'm sure ደግሞ ይሄ እየቀጠለ ነው የሚሄደው። ሁልጊዜ የምንማረው ከአንተ አዳዲስ ነገር አለ። መንገዶችን ታሳያለህ። የምንስትበት ነገር ሲኖር ከመስመር እንድንገባ እንድናስተካክል ሁልጊዜ ታግዘናለህ፣ እንደዛ ትመክረናለህም። እና ጌታ ኢየሱስ ይባረክ ስላንተ፣ አንተን ስለሰጠን ጌታ ኢየሱስ። ይህ ደግሞ እስከ መምጣቱ ድረስ እስከ ፍጻሜው ድረስ ደግሞ ይሄዳል ብለን ነው የምናምነው ጌታን። በአንተ የጀመረውን እሱ ይፈጽማል። ጌታ ኢየሱስ ይባረክ። ሁላችሁንም እንወዳችኋለን። ጌታ ኢየሱስ ይባርካችሁ። አሁን comment ላይ ኢየሱስ ጌታ ነው በሉና አማርኛ፣ ኦሮምኛ፣ አፋርኛ፣ ሶማልኛ፣ ትግርኛ በምትችሉት ቋንቋ በሙሉ comment ላይ በተለያየ ቋንቋ ድብልቅልቅ አድርጋችሁ ቋንቋውን ኢየሱስ ጌታ ነው እያላችሁ ጻፉ። እኛ ያው ጌትነቱን ልናውጅ የተጠራን ትውልድ ስለሆንን ማለት ነው። ኢየሱስ ጌታ ነው እያላችሁ በምትችሉት በምታውቁት ቋንቋ ሁሉ ኢየሱስ ጌታ ነው እያላችሁ ጻፉ። ጌታ ኢየሱስ ይባርካችሁ። ኤርምዬ ለአንተ እሰጣለሁ መልሽ።
Thank you ወንድምነት ኤፊ፣ ተባረክ፣ እግዚአብሔር ይባረክ። ብሉቱዜን ማን ነው Bluetooth speaker ኤ power ጨርሳ ያዜ ብዬ መዝሙር ልከፍት ነበር። ቻርጅ እያረኩ ነው ያለሁት። እንቀጥላለን። ለእግዚአብሔር ክብር ይሁንለት። በእውነት በእውነት በጣም በጣም ደስተኞች ነን። ይህንን ያደረገ ጌታ ለዘላለም ስሙ ይባረክ። አገልግሎት ይቀጥላል። ባለችን በዚች ጌታ በሰጠን አጭር ዘመን በቃ አገልግለን እናልፋለን። ጌታ በሰጠን ጸጋ በሰጠን ዘመን እነዚህ ለፍላፊዎች ዛሬ ምን ይላሉ ብለው ቢመጡ እኛ ቤት የምንለው የአብ ልጅ ኢየሱስ ያድናል ነው። በሐዋርያቱና በነቢያቱ የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ የተገለጠውን ጌታ በዛ ጽድቅ ጸድቀን፣ በዛ መዳን ድነን፣ በዛ ሕይወት ሕይወትን አግኝተን ጌታ በመንግስት ውስጥ እንድናገለግል እድል ከሰጠን በዚህ ትውልድ ፊት በፍጹም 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 ጀርባችንን መስጠት የለብንም። ስለዚህም ደግሞ አቅምና ጉልበት ትልቅ ስራ አለ ወንድሞች እናቶቼ፣ በጣም ትልቅ ስራ በፊት ለፊታችን አለ። የግድ እግዚአብሔር በየግል ከሚናገረንም ባለፈ ከምንም በላይ ይነደላል አልኳችሁ። በጣም የምድርን ጫፍ የሚነካ የሆነ ቦታ ላይ እንደዚህ ብል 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 ብላ የምትጠፋ አይደለች። የምድርን ጫፍ የሚነካው ምን ጉድ ነው የመጣብን እዚህ ምድር ላይ? የማያስቆማቸው በእግዚአብሔር መንፈስ ቅዱስ መለኮታዊ ኃይል ማለት ነው። ይሄ ዝም ብሎ እንትን አይደለም። ገላትያ ላይ እንዲህ ብሏል፣ እታይ ዝቅ ብላ አንብቦ ምናምን ነገር አይደለም። ኃይልና ስልጣን በተሞላ ማለት ነው። ልክ በሐዋርያቱ ዘመን እንደሆነ እኛ ጋር ወይ ወንጌል አማኞች ውስጥ እንኳን ተቀምጦ ማለት ያው እኔ ምንም ያው አለ አይደል ምናምን ነገር ብሎ የሚል ማለት ነው። ይሄ ወለም ዘለም የሚል ትውልድ ሁሉ ሚናውን የሚለይበት ማለት ነው። በቃ እነዚህ ከኢየሱስ ጋር በጣም እርግጠኛ እኮ ያደርግሃል። ልክ ነው። በቅዱስ ቃሉ ነግሮናል። ከዛ ደግሞ ባለፈ ጌታ confirm ያደርግልሃል። በህልም በራእይ በድምፅ ይናገራል። አባባ በእውነት በእውነት ወንድሞቼ እናቶቼ በጣም ይናገራል። ግን ምን እያልኩ ነው የሚጮኸው? ወይዘሮ እንትና አቤት ሲያምር መልኳ ነው ምልህ። ጩኸቴ ምንድን ነው? አይተሃል ፀጉሯን ያድናል፣ አባባ ቸር ነው እያሉ ይታደጋል፣ ከዘላለም ጥፋት ያድናል። በፍጡራን መታመናችሁን ተውና ኑና በሱ ታመኑ የሚባል ነገር ማለት ነው። ማለት ምን ማለት ጨጓራዬ ሰላም ነው። እዚህ አንዳንዴ ቱግ ቱግ ሲያደርገኝ ስታይ okay፣ በስጋም መሆንበት አለ። እሱ ስንፍና ነው፣ ይቅርታ ብዬ እላለሁኝ። ግን ሁሉ ከስጋ እናገለግላለን። ጌታ በሰጠን ጸጋ ጌታ የሰጣችሁ ሰዎች ዝም ብላችሁ የተቀመጣችሁ ሰዎች ተነሱ። ጽዮን ተነሺ። ትውልድን የሚያድነውን እውነት፣ እሺ፣ ትውልድን የሚያድነውን እውነት በእኛ ዘንድ ይዘን መድኃኒት ይዘን እኛ መቀመጥ የለብንም። ሰሩ እግዚአብሔር ጸጋ ሰጥቷችሁ ይህን ዘመን የለበሳችሁትን ልብስ ለማሳየት social media ለምትመጡ ላይ ከዚህ የበለጠ ወንድሞቼ እናቶቼ ለቤተ ክርስቲያን እግዚአብሔር የሰጣት እድል አለ ወይ? እንደውም ሙሉ በሙሉ ነበር ንቅንቅ ብለን ቲክቶክ ላይ መገናኘት የነበረብን። የታሉ ፓስተሮቻችን አሁን በቲክቶክ ላይ ማማን ያለው? ፓስተር ታሪኩ እኔም አውቀው ማለት ነው። እውነተኛ በእግዚአብሔር በክርስቶስ ቤተክርስቲያን ውስጥ የሚያገለግል ፓስተር ታሪኩ እሸቱ እና ፓስተር አላዛር ይባቤ የት አሉ? በ church ውስጥ እንደው ንቅንቅ ብለን ነበረ። ፓስተሮቹም ነቢያቱም ሐዋርያቱ እኔ ጸጋ ስጦታ እንዳልሰለመን ሐዋርያቱም ወንጌላውያኑ እንደ ህዝብ ብዛት የት አለ? ይሄ እኮ ለወንጌል አገልግሎት እኮ ትልቅ brother። እዚህ 600 ሰው አለ። ከየት ከየት እንደምትሰሙ እስቲ ጻፉልን ያላችሁበትን ሀገር። ዩኬ ሀዊ ተባረኪ፣ ኩዌት፣ ዱባይ፣ ካናዳ፣ ካናዳ፣ ዱባይ፣ ኔዘርላንድ፣ ዱባይ፣ ግብፅ፣ USA፣ ሳውዝ አፍሪካ፣ ዱባይ፣ okay፣ ኩዌት። እንደውም አልነጋም፣ አሁን አልነጋም፣ ስላልነጋ ማለት ነው። ስላልነጋ ማለት ነው። ባህሬን፣ አሜሪካ፣ ኳታር፣ ካናዳ፣ አዲስ
ጽፉ ነው።
ዩኬዎች በጣም ብዙ ነው ያላችሁት። ኤፍዬ ይኸውልህ፣ ታይላንድ ይታያል። አንዱ ወንድም አሁን መራዊ ተክሌ የሚባል ወንድም ታይላንድ ውስጥ ማለት ነው።
ሚካኤል ደበበን ነው። ሚካኤል ደበበ የሚባል ልጅ አለ አብሮኝ የተማረ ልጅ። መቼስ መልአኩ ሚካኤልን አይሆንም፣ በጀርባው 30 ዓመት መያዝ ነው።
ክንፍ የለውም። ኤፍዬ ሚካኤል ደበበ መሆን አለበት።
አዎ፣ ሚካኤል ደበበ መሆን አለበት እንጂ መቼስ ሚካኤል እንደምታውቁት መንፈስ ነው፣ መላእክት መናፍስት ናቸው። እንደሚታወቀው የሚጨበጥ፣ የሚዳሰስ፣ የሚታዘል አካል የላቸውም። እና ለዚህ ነው እኮ አሁን በቃ እዚህ ላይ አይወራ የሚሉት ማለት ነው። እዚህ አይወራ፣ ዶግማ ላይ እናውራ። ዶግማውን የት ታውቁታላችሁ? ዶግማውን እኔ እኮ ይገርመኛል። አሁን አይ ብሩኬ ግን በጣም እነዚህን ሰዎች እያስጨነካቸው ነው። ጌታ ይባረክ። Anyways አይ መጨነቅ አለባቸው። ትምህርቱም እነሱም መጨነቅ አለባቸው እውነት ለመናገር። እና እንደነዚህ አይነት ያው ኮተቶች ናቸው በክርስትና ስም እንግዲህ ትውልድ የበሉት ማለት ነው። ስለዚህ በደንብ ሰው እንደተጠየፋቸው ቀጥሎ ሁልጊዜ እንደዚህ ነው መቀጠል ያለበት። Right? ትርጉሙ ምንም ሊሆን ይችላል። አሁን የሚሉበት ትርጉም አይ እኛ ዋነኛ መከራከሪያ ስላልሆነ እንደዚህ እንደዚህ ምናምን doesn't matter፣ ግን ተጠይፈዋቸዋል አይደል? Right? በቃ እንደዛ ነው መሆን ያለበት። ሰው ሁሉ ሊጠየፋቸው የሚገባ ሰው ነው። መጽሐፍቶች ናቸው እነዚህ፣ ነውረኛ መጽሐፎች ናቸው። ስምህን ኪሮስ ካልክ ከአንተ ጋር ገነት ይገባል ይላል። አሁን ይህን ሰው መጠየፍ ካልቻለ ይህንን መጽሐፍ I don't know ክርስቲያን ነኝ ብሎ claim ም ሊያደርግ እንዴት እንደሚያ I don't know, I don't know። ዶግማ ነው ዋናው፣ ዋናችን ይሄ አይደለም። እነዚህ ካልሆኑ officially አይደሉም፣ እነዚህ ትክክል አይደሉም፣ እነዚህ የውሸት መጽሐፎች ናቸው፣ እኛ ቤተክርስቲያኑን አይወክልም ብሎ ከቤተክርስቲያኑ ማስወገድ ነው። እና እንጨባበጥ ከዛ በኋላ እውነትም የክርስቶስ ቤተክርስቲያን ነች፣ በቃ ለወንጌል እውነት የቆመች ነች፣ ሐሰትን የምትቃወም እንደዛ ነው ማለት ያለብን። ግን apostolic succession የተከተልንን የሐዋርያት ትምህርትን ላይ ቆምን እኛ ነን እየተባለ እንደዚህ አይነት ተረት፣ እንደዚህ አይነት ቀልድ፣ እንደዚህ አይነት በሰው የት ሄዷል የሚለው ጥያቄ የሚያስፈራቸው ይመስለኛል። እንትናን ያመነ፣ እንትና ጋር የተቀበረ፣ እንትናን ያጨሰ፣ እንትና የደገሰ ምናምን በቃ ሰባት ዘሩ፣ ስምንት ዘሩ፣ 30 ዘሩ ገብቷል ብለው አሁን ይሄ ትክክል አልነበረም ከተባለ I think consequence አለው ብለው አስበው ነው። ግን it doesn't matter፣ በቃ ያለፈው አልፏል። ግን አሁን በቃ ትክክል አይደለም መባል አለበት። እነዚህ መጽሐፎች ትክክል አልነበሩም፣ ስህተት ነው ብሎ ሰውን፣ ህዝቡን ወደ እግዚአብሔር እውነት፣ ወደ መዳን እውነት መመለስ እሱ ነው ብቸኛው አማራጭ። ዝም መጠየፍ ብቻውን በቂ አይደለም ነው። እሱ አንድ step ነው። መሸሽ፣ መጠየፍ፣ አለመቀበል እንደሱ ጥሩ ነው። አሁን ድምፆች እየተሰሙ ስለሆነ ማለት ነው። አይ አንቀበልም፣ ትክክል አይደለም፣ ስህተት ይኖራል። ያው በቤተ ክህነት እንግዲህ የሊቃውንት ጉባኤ ስር ያሉ ሰዎች ብቻ ሁሉ ጭምር ስህተት ያላቸው ሊታረሙ የሚችሉ ናቸው ምናምን እንደዚህ አይነት ድምፆች አሉ በብዛት፣ especially last 3-4 ዓመት እንደዚህ አካባቢ። So ያንን ወደ አንድ ነገር ማምጣት ጥሩ ነው። ትክክል አይደለም ከተባለ፣ መታረም ያለባቸው አሉ ከተባለ ታዲያ ስንት ሰው እስኪያልቅ ነው? ስንት ሰው ሲኦል እስኪገባ ነው? ስንት ሰው ከእውነት መንገድ እስኪወጣ ነው የሚጠበቀው? So በፍጥነት ይሄ ብዙ ጊዜ በተደጋጋሚ እንደምንለው የመዳንን እውነት የያዙ ናቸው። የደህንነት እውቀት ያለባቸው መጽሐፍቶች ናቸው። የሰውን ዘላለም፣ የሰውን ፍጻሜ የሚወስኑ መጽሐፍቶች ናቸው። ይሄን አድርገህ የዘላለም ሕይወት ትወርሳለህ፣ ገነት ትገባለህ። ይሄን አድርገህ ደግሞ ይሄን ትወርሳለህ፣ ይሄን ታደርጋለህ። ይሄን ባለማድረግ ደግሞ ገሃነም ትገባለህ፣ የዘላለም ጥፋት ይጠብቃል፣ እሳት ይጠብቃል የሚሉ መጽሐፍቶች ናቸው። ስለዚህ it's all about salvation, right?
ዶግማ አይደሉም ዋና አይደሉም የሚባለው ነገር ምን አይነት ቀልድ ነው እንዴ? ሰውን ዘላለም የሚወስኑ ከሆኑ ዶግማዎች ናቸው እነዚህ ነገሮች። ዶግማ የምትለኝ ምንድን ነው እንዴ? ዶግማ የምትለው እኮ አምኖ ተጠምቆ ይሄን አድርጎ ነው ሰው ሚድነው አይደል እንዴ የምትለኝ? ይሄ ደግሞ ነው እንደዛ አይደለም። ስምህን ኪሮስ ብለህ ከጠራህ ገነት ትገባለህ ይላል እንዴ። ካዲያ ዶግማ ነው እንጂ ይሄ ለዛውም በጣም ቆንጆ precise የተደረገ ዶግማ፣ ሳትለፋ ሳትጥር ሳታምን ምንም ሳታደርግ በቃ ስምህን የልጅ ስም ላይ ኪሮስ የሚል ትለጥፍበታለህ፣ ገነት ይገባል። አሁን በቀደም እንደዛ አይደል ያየ ነው እዚህ ቤት ሰው። እነዚህ ዶግማ አይደሉም ማለት ያስቃል። አይደሉም ስለተባሉ እንግዲህ ላይሆኑ አይችሉም ናቸው እንጂ በቃ ስለ ገነት ነው የሚያወሩት እኮ፣ ስለ ዘላለም ሕይወት ነው፣ ስለ ሲኦል ነው የሚያወሩት። ስለዚህ እሱ ይሄ ትክክል አይደለም። አሁን በዚህ ደግሞ የሚታለል ሰው አለ ብዬ አላምንም። ዶግማ አይደለም፣ ዋነኛ ሃይማኖት መከራከሪያ አይደለም። ግን እሺ ስትልስ ሰውን በዚህ አይደለም የምንጠራው፣ ወደ ኦርቶዶክስ የምንጠራው ኑ ሰዎችን ስንል ገድላትና ድርሳናትን ነግረን አይደለም። Really? Okay። ካዲያ ምን ብለህ ነው የምትጠራው? አይ ሰው አምኖ ከዛ በኋላ ተጠምቆ ቅዱስ ቁርባንን ሜሮን ወስዶ ተጠምቆ እንደዚህ አድርጎ ነው የሚድነው ነው የምንለው። እሺ ከዛ ቤተክርስቲያን ከመጣ በኋላ እነዚህን መጽሐፍቶች እነዚህን ገድላትና ድርሳናት reject ማድረግ ይችላል? አይ አይችልም። እንዴ ስለዚህማ ያው ሁል ጊዜ እንደምንለው ማለት ነው የምርጫ ቅስቀሳ ነዋ። ይሄ እንደምንም አድርጌ አታልዬ ወደ እኔ ሃይማኖት ላምጣውና ከገባ በኋላ ይሰቃያል ነው። እንደዛ እኮ ነው። ያው የሲኦሉ ጉዳይ መጣ ማለት ነው። ሲኦል ላይ እንግዲህ ሄዶ አንዱ ሞቶ አሉ፣ ያው ተረት ነው። መንግስተ ሰማይ መግባት ያለበት ነው አሉ። መንግስተ ሰማይ መግባት ያለበት ነው እና መልአኩ ይዞት እየሄደ መንግስተ ሰማይ እስቲ ሲኦልን አስጎብኘኝ አለው። ሲኦልን መጎብኘት ትፈልጋለህ? አዎ ና እስቲ ያው እሺ አለና ይዞ ሄዶ ሲኦልን ሲያሳየው dim light ኡ ምናምን እዛ መጠጡ ጭፈራው ምናምን አሉ። በቃ ታዋቂ ዘፋኞች ምናምን የሞቱ ምናምን እዛ ኮንሰርት እያደረጉ ነው። በቃ ሌላ ደምቋል አሉ። Okay ይሄ ነው ሲኦል? አዎ። እስቲ ደግሞ ገነትን ውሰደኝ አለ አሉ። ገነት ሲሄድ ደግሞ በቃ የሆነ ጸጥ ያለ ስፍራ እንደዚህ ያው የጆባ መጽሐፍ ላይ የምታገኙት አይነት ማለት ነው። እንደዛ አይነት ነገር ነው አሉ። በቃ ዛፉ፣ ውሃው ምናምን ፍራፍሬው ምናምን እንደዛ አይነት። አይ አለ አሉ ይሄ ሰውዬ፣ እንዴ እኔማ እዚህ እንደዚህ ጸጥ ጭር ያለ ቦታማ አልቀመጥም አለ። እንዴ እንደውም ተሳስቻለሁ እኔ መልአኩ አንተ ተሳስተሃል፣ እኔ ሲኦል ነው መግባት ያለብኝ አለ። ኧረ ተው በፍጹም በቃ እንዴ እኔ እዛ ከነ ማይክል ጋር እየጨስኩ እንትን አልም እንዴ በፍጹም በቃ እዛ ነው የሚሄደው አለ አሉ። Okay ብሎ መልአኩ ወሰደና ያው በል ቻው ብሎ ሲመለስ ሰይጣን ተቀበለና ወደ እሳት ባህር ይዞት ሄደ አሉ። እንዴ ወደ ነው ይዘህ የምትሄደው? ያው እዚህ ወደ መኖሪያ ነው። እንዴ ቅድም ያየሁትስ ያ ሁሉ ዘፋኞቹ የሚጨሱት፣ የሚጠጡት፣ የሚጨፍሩት፣ የሚደንሱት ምናምን ሲለው አይ እሱ እኮ የምርጫ ቅስቀሳ ነው፣ ትክክለኛው እኮ ይሄ ነው፣ መኖሪያ እዚህ ነው አለው አሉ። ልክ እንደዛ ማለት ነው። አሁን ያ ተረትም ቢሆን ልክ እንደዛ ነው እያደረጋችሁ ያላችሁት ማለት ነው። Okay ምርጫ እና dim light ኡን እንትኑ ምናምን ጭፈራውን ደስ የሚለውን ነገር እንንገረው፣ ከዛ ከመጣ በኋላ ወደ ሰዓቱ ይዘነው እንግባ ነው። ካልሆነ ግን ትክክለኛ የቤተክርስቲያኒቷ ትምህርት በሙሉ መጥቶ table ላይ ተቀምጦ መነጋገር ነው። ከዛ ትክክል ነው አይደለም፣ መሻሻል አለበት፣ ይሄ መሻሻል መቀየር አለበት የለበትም፣ መተው አለበት የለበትም ማውራት ነው። እንዴ እንግዲህ ለአማኞች እኛ እኮ መተን ሚዲያ ላይ ጌታን ተቀበሉ ኑ እሱ እውነት ህይወት መንገድ ነው እያልን ስናወራ ያለን ሁሉ ይዘን መተን ነው። ምንም የተደበቀ ነገር የለም። አሁን እዚህ ከምንነግራችሁ ምንም የተለየ ነገር አትሰሙ። መሬት ላይ ብትመጡ ምንም የተለየ የደበቅነው ነገር የለም። አይ ይህን ቢያውቁ ሊጠራጠሩ ይችላሉ፣ ላያምኑ ይችላሉ፣ እንዲህ ሊሆኑ ይችላሉ ብለን ለነገ ያስቀመጥነው ምንም ተንኮል የለም። ምንም የተለየ እውነትም እውቀትም የለም። ያለውን የሐዋርያቱን ትምህርት የመጽሐፉን እውነት እንደወረደ ነው የምነግራችሁ። እዚህም መሬት ላይም ጃፓንም ኬንያም ጣሊያን ብትሄድ ተመሳሳይ ነው። ልክ እንደዛ ነው መሆን ያለበት እንጂ አይ እንደምንም አሳምነ ነው እዚህ ጌታ ጌታ ብለን ክርስቶስን ክርስቶስ እያለን እንንገረው ገድላት ድርሳናት ሲል no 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 እሱ መከራከሪያ እኮ አይደለም ዋና እኮ አይደለም እንበለውና ከመጣ በኋላ ግን ሃይማኖቱን ከተቀበለ በኋላ ይሰቃያል ነው። ይሄ ትክክል አይደለም። Fair አይደለም፣ ትክክል አይደለም። So ያለውን እውነት table ላይ አምጥቶ መነጋገር ነው በትክክል። በቃ ቤተክርስቲያኒቷ የምታምንባቸው መጽሐፍቶች የትኞቹ ናቸው? እነዚህ እነዚህ ናቸው። መከራ እኔ አሁን አንዳንድ ሰዎችን በጣም አደንቃለሁ። አሁን ሚኪያስ የሚባለው ኦርቶዶክሳዊ እንዲህ አንዳንድ ሰዎችም አለው ጠንካራ አቋም ያላቸው ማለት ነው በዚህ ጉዳይ ላይ። አይ ለምንድን ነው መከራከሪያ ያልሆኑት?
አንድ ሰው እነዚህን ሳይቀበል ክርስቲያን ኦርቶዶክስ መሆን አይችልም፣ ስለዚህ መቀበል አለበት የሚሉ ሰዎች አሉ። በቃ እነዚህ ናቸው እውነተኛ ኦርቶዶክሳውያን። ቤተክርስቲያኒቷን represent የሚያደርጉት እንደዚህ አይነት ሰዎች ናቸው እንጂ ይሄ የካድሬ ስራ የሚሰሩ ሰዎች አይደሉም። ይሄ ካድሬ ስራ ማለት እንዳልኩት ነው። በቃ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ እንዲህ ትሆናለህ ብለው ውሸት ነግረው ወደ እነሱ የሚጠሩ ሰዎች ትክክል አይደሉም። እነሱ በሰው ነፍስ ላይ መቀለድ ጥሩ አይደለም። ትክክለኛውን አስተምሮ፣ ትክክለኛውን doctrine፣ ትክክለኛውን አቋም ተናግሮ ሰው ከዛም በቃ የወደደውን ያድርግ። እንደዛ ነው መሆን ያለበት። ይሄ መከራከሪያ አይደሉም። ገድላትና ድርሳናት ላይ በጣም በጣም strongly ተቃዋሚ ነኝ እኔ እሱን በጣም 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 የምጸየፈው በጣም አደገኛ አደገኛ አካሄድ ነው። ያ ገድላትና ድርሳናት መከራከሪያ አይደሉም። እሱን ይቀመጡ፣ ለበኋላ ግን ትመጣታለህ፣ ትጠጣታለህ ምናምን አይነት ነገር ማለት ነው። ትክክል አይደለም፣ አይደለም። እሱ መውጣት አለባቸው። ደግሞ ዶግማዎች ናቸው። ከዛ በላይ ምን ዶግማ አለ? እንዳልኩት የመዳንን እውነት የያዙ ናቸው። ስለ ዘላለም ሕይወት ነው የሚያወሩት እነዚህ መጽሐፎች። ስለዚህ በደንብ መፈተሽ አለባቸው። መሆን አንተ እዛ ጋር አንድ ሰው ለመዳን በእኛ ቤተ እምነት ማመን፣ ከዛስ መጠመቅ፣ ከዛስ ሜሮን መውሰድ፣ ከዛስ እንደዚህ ቁርባን መውሰድ፣ okay እነዚህ ካረገ ይድናል። የቤተክርስቲያን መጽሐፍ ደግሞ እዛው ቤተክርስቲያን ውስጥ የሚነበብ ሰው አሜን በረከቱ ይደርብን እያላቸው የሚሰማቸው መጽሐፎች በዛው ቤተክርስቲያኒቷ ውስጥ ሰዎች የሚያነቧቸው የሚከተሏቸው መጽሐፎች ደግሞ የለም የለም እንደዚህ አድርገህ ትድናለህ ይላል። ስምን የልጅን ስም ኪሮስ በለው ገነት ይገባል ይላል። እንዴ ካዲያ የትኛው ነው እውነት? አንዱ ውሸት መሆን አለበት አይደለም እንዴ? ወይ አይ ይሄ ኪሮስ ስትል ገነት ይገባል የሚለው ውሸት ነው፣ ትክክለኛ መጽሐፍ አይደለም፣ የእኛን represent የሚያደርግ አይደለም ብሎ እሱ መጽሐፍ ከኛ ቤተክርስቲያን እንትን ውጭ ነው ብሎ ከመስመር ማውጣት ነው፣ ያንን መጽሐፍ ከ system ኡ ማውጣት ነው። ወይ ደግሞ አይ መጽሐፉ ነው ትክክል፣ ኪሮስ ብላችሁ ገነት ግቡ ማለት ነው። በቃ ህዝቡ ጠቅላላ ስሙን ኪሮስ በኪሮስ ያድርገው እና እስቲ እናያለን ስምህን ኪሮስ አድርገህ ገነት የምትገባ ከሆነ እንጂ በሁለት ቢላ ይሄ ትክክል አይደለም ነው። ይቅርታ ስላረዘምኩኝ። ተባረኩ።
Thank you ኤፊ፣ ተባረክ። አላስረዘምከው። እንግዲህ እውነቱ ይሄ ነው፣ ግን እንቀጥላለን። ተባረኩ። እሺ፣ መዳን ለሁሉም ከየት ቤተ እምነት ነው? ማን ልበል?
ኤርሚ ሰላም ይሁን።
እግዚአብሔር ይመስገን።
የወንጌል አማኝ ነኝ። እነ ኤፊ ያስታውሱኛል። ምስክርነት።
ማን ልበል?
ወንጌል አማኝ ነው፣ አብሮን ያገለግላል። ረጅም ጊዜ ጠፍቷል፣ ግን አሁን
Okay።
አዎ፣ በተለያየ ምክንያት ከታች ሆኜ ነው ብዙውን ጊዜ እንደ በፊት ወደ ላይ አልወጣሁም። አዎ ተገናኝተን እናውቃለን፣ ግን ጋብ ስላደረግኩ ልትረሳኝ ትችላለህ።
ማን ነው ስምህ?
ፈይሳ እባላለሁ። ኢትዮጵያ ነው የምኖረው። መሰረተ ክርስቶስ አማኝ ነኝ።
እሺ፣ thank you።
ክርስቲያን ውስጥ ነው የማገለግለው ማለት ነው። የሙሉ ጊዜ አገልጋይ አይደለሁም፣ ሰራተኛ ነኝ።
እሺ።
አንተ ባለህበት ዛሬ አንድ በኤርሚ ማን ነው ኤፊ ነካክቶታል፣ ግን እኔ በልቤ ውስጥ ያለውን ትርታ አንዳንድ ቦታ ላይ እነ ኤፊ ጋም አውርቼ አውቃለሁ። እውነተኛ ካህን ቤትም አውርቼ አውቃለሁ። ዛሬ አንተ ባለህበት ደግሞ ባወራ በደንብ understand ስለምታደርገው ነገሩን፣ ሁሌ ልቤን የሚያደማኝ፣ ሁሌ እንደ ጸጸት ውስጤን የሚገላበጥ ነገር በኦርቶዶክስ ቤተክርስቲያን አሁን በ platform ላይ መጥተው የመጽሐፍ ቅዱስ እውነት ለመናገር አቅም ያላቸው የሚመስሉ ጥቅስ የሚጠቃቅሱ ወገኖች ከበስተጀርባ ለትውልድ መቅሰፍት የሆነ ብዙ የኢትዮጵያ ሕዝቦችን በብዙ የመተትና የድግምት እስራት የተበተቡ፣ መንቀሳቀስ የሚችሉ እንዳይንቀሳቀሱ፣ መኖር የሚችሉ እንዳይኖሩ፣ መስራት የሚችሉ እንዳይሰሩ፣ መማር የሚችሉ እንዳይማሩ፣ በትዳር መኖር የሚችሉ ትዳራቸው ሰላም እንዳይሆን፣ even if በመንግስት መስሪያ ቤት እንኳን በአግባብ በጽድቅ እንዳይሰሩ ከፍተኛ የሆነ የድግምትና የመተትን ስራ በምድሪቱ ላይ እየሰሩ ግልጽ የሆነ ይሄ እኮ እኛ እንኳን አሁን እያነበብን platform ላይ እንዲወተን የምናወራ አይደለንም። ገጠር እርፍ ይዞ የሚያርስ ገበሬ፣ እንስራ ተሸክማ ወንዝ የምትውል የገጠሪቷ ሴት የምታቅ፣ ኢትዮጵያን በእርግማን ያሰረ ክፉ አሰራር በዛ ቤት እየተሰራ ዛሬ የወንጌልን ሐሳብ ለማውራት ወደፊት የሚመጡበት አመጣጥ፣ ስለ ወንጌል ለማውራት የሚከፈት አንደበታቸው እንዴት አይነት ድፍረትና እንዴት አይነት ውሸት እንደሆነ ለመግለጥ ይሄ platform ጥሩ አጋጣሚ ነው ብዬ አምናለሁ። ገና ያንን ጉድ ከላይ እስከ ታላላቆች፣ እስከ ታች እስከ ታናናሾች purposely ወጣቶች ተለቅመው ትምህርት ይማራሉ ተብለው በረሃ ገብተው ወንዝ ገብተው በየደብሩ ይሄ ትምህርት እየተሰጠ እየተፈለፈለ ባለበት እኛ የምናምነው ብለው የኢየሱስም ስም ሲጠሩ ይሄንን ማፈር እንዲችሉ ማድረግ ካልተቻለ በእውነት እኔ ከነሱ ጋር ወንጌል መነጋገር ራሱ የሚያሳፍር ይመስለኛል። ምክንያቱም ግልጽ ነዋ። ይሄ እርሜ አንተ፣ እኔ ገጠር ልጅ ነኝ፣ ገጠር ነው የኖርኩት። ገጠር ውስጥ ውድማ ላይ፣ ገጠር ውስጥ እርሻ ውስጥ፣ ገጠር ውስጥ ከብቶች ውስጥ የሚደረገውን ጉድ መቼም ከኔ በላይ ታውቃለህ። እየተሰቃየ ህዝቡ የሚኖርበት የእነሱ አስተምህሮትና ድርጊት ነው። ከተማውንማ ቶ ከተማው ተርመስምሶ ያለ ነጋዴው በንግዱ ስራ ምን ምን እንዴት እናውራ? ይሄ ምድሪቱን ወሮ ባለበት፣ እርግማን እንደ ዛፍ አንዠርጎ ባለበት የወንጌል ተከራካሪዎች ነን፣ ስለ ወንጌል ይመለከተናል፣ እውነት እኛ ጋር ያለው ብለው አንዴ አባቶች ጋር ሲዘሉ፣ አንዴ ምናምን ሲዘሉ፣ ይሄ የሞት ዘርን የሚፈለፍል ቤት እንደገና ስለ ወንጌል ለመሞገት ወደፊት የሚመጣበትን ground ነው። እኔ አሁን በጣም ውስጥ የሚቆጨኝ በቃ በጣም ብዙ መጽሐፍትን መሳብ ይቻላል። ብዙ የሚጠቀሙበትን system ማውራት ይቻላል። ይሄ ሁሉ ባለበት ምን ማለት ነው ወንጌልን ይዞ እኛ ጋር ነው ያለው የሚለው ንግግር ራሱ እንደው እኔ ይሄ ጉዳይ በደንብ ብታይ ኤርሚዬ፣ እንደው በእውነት ነው የምነግርህ፣ ብዙ ነገር እየተሰማኝ ነው ማወራ። ብዙ ማለት normal ንግግር አይደለም። ምናልባት እናንተ አሁን እድሉ ገጥሟችሁ የሆነ አገር ልትኖሩ ትችላላችሁ። I know፣ ግን እዚህ ያለው ስቃይ ከኑሮ ይልቅ የእነሱ መተት ነው ምድሪቱን እየመታ ያለው፣ ድህነቱን እያበዛል፣ በሽታን እያስፋፋ ያለው፣ በጣም ከፍተኛ የሆነ
ዩቱብ ቻናል ተመልካቾቻችን፣ ዩቱብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ በአክብሮት ጋብዛችኋለሁ።